አማራጭ ሲበዛ አስተውሎ መራጭ ይፈለጋል። ሆሴ ሪል ስቴት አስተውሎ መራጭ ይሁኑ ይለዎታል። ሆሴ ከውሉ ጊዜ በፊት ያስረክባል። ሮሃ አፓርትመንትን ከማስረከቢያው ቀን 8 ወር በፊት፣ ሀያት 49 የሚገኘውን የረር መንደርን ከማስረከቢያ ቀኑ 6 ወር ቀድሞ በማስረከቡ ከደንበኞቹ ከቃል በላይ የሚል ስያሜን ተጎናጽፏል። አሁን ደግሞ መሃል አዲስ አበባ በቦሌ መድኃኔዓለም አትላስ መንገድ ቴሌ ፊት ለፊቱ ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታ እየተፋጠነ አካባቢውንም እየቀየረው ነው። ሆሴ ሪል ስቴት ቅንጡ አፓርትመንታችን ከስቱዲዮ እስከ ሶስት መኝታ ክፍሎች ድረስ በተለያዩ የካሬ አማራጮች አቅርበንልዎታል። ከጋራ መገልገያዎቻችን ወደ ታች አምስት basement እንደዚሁም አንደኛና ሁለተኛ ፎቅን ጨምሮ ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች የመዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በከተማዋ ሰማይ ጠቀስ ቅንጡ አፓርትመንት በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። በኢትዮጵያ ብር። ለበለጠ መረጃ 6966 አሁኑን ይደውሉ ወይም ሞባይሎችን በመጠቀም 0902222225 ወይም 26 ላይ ይደውሉ። ሆሴ ሪል ስቴት ከቃል በላይ።
ይህ አዋዜ ነው። የዕለቱን ዋና ዋና ዜና እናሰማለን። በላይ በቀለ ነኝ። ጀርመን ውስጥ አንድ ግለሰብ ሆን ብሎ በገና ገበያ ስፍራም በመኪና ባደረሰው አደጋ በጥቂቱ አምስት ሰዎች ሲገደሉ ከ200 በላይ መቁሰላቸው ተነገረ። ትውልዱ ሳውዲ አረቢያም፣ ዕድሜው 50 ዓመት። በምን ምክንያት እንደሆነም አልታወቀም። መኪናውን እያሽከረከረ ቀጥታም ወደ ገበያ ስፍራው ገብቶ ተላተመ ብሏል የጀርመን ፖሊስ። ለገና በዓል ሸመታ ላይ የነበሩ በርካታ ሰዎችን ክፉኛ እንደገጨ ይነገራል። ሰውየው መኪናውን እያሽከረከረም እንዴት ወደ ገበያው ስፍራ ዘልቆ ሊገባ እንደቻለ ለብዙዎች እንቆቅልሽ ሆኗል። ከቆሰሉት መካከል በአስጊ ሁኔታ ላይ የሚገኙ መኖራቸው ሲነገር፣ ተጠርጣሪውም በፖሊስ መያዙ ታውቋል። የጀርመን ቻንስለር ኦላፍ ሾልዝ አስቸኳይ ምርመራ እንዲጀመር ያዘዙ ሲሆን ተጠርጣሪው የጤና ምርመራ ከተደረገለት በኋላም ቃል መስጠቱ ተመልክቷል። ግለሰቡ የተወለደው ሳውዲ፣ በስደተኝነት ተመዝግቦ ጀርመን ከገባም 19 ዓመታት ማስቆጠሩን ፖሊስ ጨምሮ ገልጧል። ወንጀሉን ለምን እንደፈጸመም ለጊዜው የታወቀ ባይኖርም ሐኪም ሆኖ ከሚሰራበት ተቋም ካለፈው ጥቅምት ጀምሮ የሕክምና ፈቃድ ላይ መሰንበቱ ታውቋል። ጥቃቱን ተከትሎ በመላው ጀርመን የጸጥታ ጥበቃ እንዲጠናከር ትዕዛዝ መተላለፉን የሀገሪቱ ፖሊስ አዛዥ ገልጸዋል። ግለሰቡ ጥቃት ከፈጸመበት ማግድበርግ ከተማ 46 ኪሎ ሜትር ርቀት ላይ ከሚገኝ ክሊኒክ ነው የሥራ ቦታው ተብሏል። በየመን የሚንቀሳቀሰው የሁቲ አማጺ ቡድን በእስራኤል ዋና ከተማም ቴልአቪቭ የሚሳኤል ጥቃት መፈጸሙ ተሰማም። የእስራኤል ጦር ባወጣው መግለጫም ሚሳኤሉን መትቶ ለመጣል የተደረገው ሙከራ ባለመሳካቱ በአንድ የመዝናኛ ፓርክ መውደቁን ገልጧል። በጥቃቱ ከ30 በላይ ሰዎች መቁሰላቸው ሲነገር አብዛኞቹ በሕንፃ መስኮቶች ስብርባሪ የተጎዱ ናቸው ተብሏል። እስራኤል በዚህ ሳምንት መጀመሪያም በየመን የሁቲ ቡድን ኢላማዎች ላይ የተሳካ ያለችውን ድብደባ መፈጸሟ ይታወቃል። በኢራን ይደገፋል የሚባለው ሁቲ የጋዛ ጦርነት ከጀመረ ወዲህ 400 የሚደርሱ ሚሳኤሎችና ድሮኖች ወደ እስራኤል መተኮሱ ሲነገር አብዛኞቹን እስራኤል መታ ጥላለች ነው የሚባለው። የጋዛ ጦርነት እስካላበቃም በእስራኤል ላይ የሚፈጽመውን ጥቃት አጠናክሮ እንደሚቀጥል ዝቷል። ተጠናክሮ በቀጠለው የጋዛ ጦርነት ባለፉት 24 ሰዓታት ብቻም እስራኤል ከ20 በላይ ፍልስጤማውያንን መግደሏ ተነግሯል። አሜሪካም አዲሱን የሶሪያ መሪ ለመያዝ ይፋ አድርጋ የነበረውን የ10 ሚሊዮን ዶላር ሽልማት ማንሳቷን አስታወቀች። የአሜሪካ ዲፕሎማቶች አዲሱን የሶሪያ መሪ አህመድ አልሻራን ደማስቆ ውስጥ ካነጋገሩ በኋላ ነው አልሻራን ግዳይ ለጣለም እሰጣለሁ ያለችውን የ10 ሚሊዮን ዶላር ሽልማት ዜና ያነሳችው። አሜሪካም አልአሳድን አስወግዶ ስልጣን የያዘውን HTS አማጺ ቡድንን በ2018 በአሸባሪነት ስትፈርጅ የቡድኑን መሪ ለያዘ ደግሞ 10 ሚሊዮን ዶላር ሽልማት ይፋ ማድረጓ ይታወሳል። አልአሳድ ከተወገዱ በኋላ የመጀመሪያ በሆነው የአሜሪካና የአዲሱ የሶሪያ አስተዳደር ውይይት በወደፊቷ ሶሪያ አሸባሪ ቡድኖች ስጋት እንዳይሆኑ ከደማስቆ መሪ ቃል እንደተገባላቸው ዲፕሎማቱ ገልጸዋል። የዶናልድ ትራምፕ ከፍተኛ የዘመቻ አማካሪ የሆኑት ግለሰብ በአሜሪካም የብሪታንያ አምባሳደር ሆነው የተሾሙትን ሎርድ ፒተርን ፍጹም የማይረባ ሲሉ ዘለፉ። ክሪስ ላስቪታም በማኅበራዊ ሚዲያ ገጻቸው አምባሳደሩን እዚያው ቤቱ መቆየት ነበረበት ሲሉ ጽፈዋል። አዲሱ አምባሳደር በቶኒ ብሌር እና በጎርደን ብራውን የሥልጣን ዘመን በበርካታ የሚኒስትርነት ቦታዎች ያገለገሉና በብሪታንያ ፖለቲካ ውስጥ በጣም ታዋቂ እንደሆኑ ይነገራል። ዛሬ በተካሄደው የ17ኛው ሳምንት የእንግሊዝ ፕሪምየር ሊግ ጨዋታዎች ማንቸስተር ሲቲ የሽንፈት ጉዞውን አጠናክሮ ቀጥሏል። ማንቸስተር ሲቲ ከአስቶን ቪላ ጋር ባደረገው ጨዋታ 2-1 የተሸነፈ ሲሆን በዚህም ካለፉት 12 ጨዋታዎች አንገቱን ደፍቶ የወጣባቸውን ብዛት 9 አድርሶታል። በደረጃ ሰንጠረዡም በ27 ነጥብ ስድስተኛ ደረጃን ይዟል። ያለፈውን ዓመት ውድድር አራተኛ ሆኖ የጨረሰው አስቶን ቪላም ሲቲን በአንድ ነጥብ ቀድሞ አምስተኛ ደረጃን ለመያዝ ችሏል። ዕድሜ ለሞርጋን ሮጀርስ። ሮጀርስ በ38 ጨዋታዎች ስምንተኛ ጎሉን አስቆጥሯል። አሰልጣኝ ኡናይ ኤምሪም ሮጀርስን አወድሰውታል። የማንቸስተር ሲቲ አጥቂ ሃላንድ ደግሞ ቡድኑ ምንም እንኳን ከሽንፈት ወደ ሽንፈት እየተጓዘ ቢሆንም ጥንካሬያችን ከተጫዋች እስከ አሰልጣኝ አሁንም እንዳለ ነው ሲል ገልጿል። ዛሬና ነገ ከሚጠበቁ የፕሪምየር ሊጉ ጨዋታዎች ሊጉን እየመራ የሚገኘው ሊቨርፑልና ቶትንሃም ነገም እሁድ ምሽት የሚያደርጉት ጨዋታ በዋነኛነት ይጠቀሳል።
አማራጭ ሲበዛ አስተውሎ መራጭ ይፈለጋል። ሆሴ ሪል ስቴት አስተውሎ መራጭ ይሁኑ ይለዎታል። ሆሴ ከውሉ ጊዜ በፊት ያስረክባል። ሮሃ አፓርትመንትን ከማስረከቢያው ቀን 8 ወር በፊት፣ ሀያት 49 የሚገኘውን የረር መንደርን ከማስረከቢያ ቀኑ 6 ወር ቀድሞ በማስረከቡ ከደንበኞቹ ከቃል በላይ የሚል ስያሜን ተጎናጽፏል። አሁን ደግሞ መሃል አዲስ አበባ በቦሌ መድኃኔ ዓለም አትላስ መንገድ ቴሌ ፊት ለፊቱ ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታ እየተፋጠነ አካባቢውንም እየቀየረው ነው። ሆሴ ሪል ስቴት ቅንጡ አፓርትመንታችን ከስቱዲዮ እስከ ሶስት መኝታ ክፍሎች ድረስ በተለያዩ የካሬ አማራጮች አቅርበንልዎታል። ከጋራ መገልገያዎቻችን ወደ ታች አምስት basement እንደዚሁም አንደኛና ሁለተኛ ፎቅን ጨምሮ ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች የመዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በከተማዋ ሰማይ ጠቀስ ቅንጡ አፓርትመንት በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። በኢትዮጵያ ብር። ለበለጠ መረጃ 6966 አሁኑን ይደውሉ ወይም ሞባይሎችን በመጠቀም 0902222225 ወይም 26 ላይ ይደውሉ። ሆሴ ሪል ስቴት ከቃል በላይ።